የውጪ አጥር በር ዋጋ በኢትዮጵያ ስንት ይገኛል በአሁኑ ሰዓት የሚለውን አስረዳችኋለሁ። ውድ ቤተሰቦቼ ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አብራችሁን ቆዩ። አዳዲሶች like፣ እንደዚሁም subscribe አድርጉ። አመሰግናለሁ። እንግዲህ ቤተሰቦቼ የውጭ አጥር በር ዋጋ በአሁኑ ሰዓት እኔ በቅርብ ነው ያስገጠምኩት ማለት ነው። ስንት እንደሆነ የራሴን አስረዳችኋለሁ። እንደዚሁም ደግሞ እንደ ፍላጎታችን ነው። አሁን ሁሉም በሮች እኩል ዋጋ የላቸውም። ሁሉም በሮች ደግሞ እኩል ጥንካሬ የላቸውም ማለት ነው። ዋጋውም የበዛባቸው እንደ ጥንካሬው ነው፣ እንደ በሩ እንደ ብረቱ ይለየዋል ማለት ነው። ያው ኑሮ ተወዷል፣ ግን እንደ አቅማችሁ ማሰራት ትችላላችሁ። እዚህ ጋር ያለውን በር ስንት እንዳሰራሁት እነግራችኋለሁ ማለት ነው። በእኛ ጋር ያው ሁሉም ያው ነው። ኢትዮጵያ እንግዲህ በሁሉም ቦታ በር አንደኛ ሁለተኛ የሚባል አለው፣ እስከ ሶስተኛ አለው። እናም ደግሞ ሁሉም በሮች እንትናቸው የሆነ ካሬያቸው መጠናቸው ነው ብሩን የሚያበዛውም የሚቀንሰውም ማለት ነው። ስትጨምሩበት ይጨምራል። ስፋት ሲኖረው ለምሳሌ ይጨምራል ማለት ነው። መኪና የሚያስገባ እንደውም ለሰው የሚሆን ብቻ ይለያያሉ። እና እኔ ያሰራሁትን እነግራችኋለሁ። እናንተም ደግሞ እንዴት አድርጋችሁ እንደምታሰሩ ደግሞ እንዳይበዛባችሁ በዛው አስረዳችኋለሁ ማለት ነው። እኔ በሩን ያዘዝኩት የውስጥ በሮቹን ሳዝ ነው መጀመሪያ ማለት ነው። እና እንደዛ ብታደርጉ በጣም ይቀላችኋል። ለምን ብትሉኝ በመጀመሪያ በሮቻችንን ስናዝ ማለት ነው የውጭ በርም አንድ ላይ አድርጋችሁ ታዛላችሁ፣ ቀብድ ትከፍሉበታላችሁ እንዳይወደድ ማለት ነው። ያን ቤት ስትሰሩ አመት ሊፈጅባችሁ ይችላል፣ 6 ወር ሊሆን ይችላል የሚፈጀው ማለት ነው። ቤታችሁን ሰርታችሁ ለመጨረስ እናንተ ግን ቀደም ብላችሁ እዘዙት ማለት ነው። ቀደም ብላችሁ እዘዙት፣ ቀብድ ትከፍላላችሁ። መጥቶ እንኳ ባይለካም እንኳን ልክ እናንተ የምትሰሩትን ያክል ትነግሩታላችሁ። ከዛ በኋላ እናንተ አጥራችሁን ቤታችሁን ጨርሳችሁ አጥራችሁን እስከምትጨርሱ ስትሰሩ የዛኔ ልኩን ትነግሩታላችሁ። ዋጋው ግን በበፊቱ ነው የሚይዝላችሁ ማለት ነው። ግን ከጨመራችሁበት ለምሳሌ በፊት ጠበብ ያለ ከሆነ፣ እኔ አሁን ለምሳሌ በፊቱ ጠበብ ያለ ነበር፣ ለሰው ብቻ ነበር የሚያስገባው ያሰብነው ማለት ነው። ከዛ በኋላ መኪና የሚያስገባ ሁለት ተካፋች ብለን ስናዘው ትንሽ ዋጋ ጨመረብን ማለት ነው። ለምን? ብረቱ ስለሚጨምር ነው። እና እንደምታዩት ምርጥ የሆነ በር ነው። በጣም አሪፍ በር ነው። ከለር በፈለጋችሁ ቀለም ይቀቡላችኋል ማለት ነው። ካልተስማማችሁም ደግሞ እናንተ መቀየር ትችላላችሁ። ዋጋውን ደግሞ በፍላጎታችሁ ጠንካራ በር ከፈለጋችሁ ያው ብሩም ጠንከር ይላል ማለት ነው። እና ይኸው ለእኔ እንግዲህ እንደዚህ ያለ በር ነው የሰሩልኝ። ጠጠሩ እንደምታዩት ጠጠር አለው። እነዚህም ሳይኖሩ ቀነስ ያደርጋል ማለት ነው። እንደዚህ ደግሞ ጠጠር አንዳንድ ነገር ጣል ጣል ሲያደርግበት ደግሞ ዋጋው ይጨምራል ማለት ነው። በተሳካ ሁኔታ ከነ ቁልፏ በደንብ አድርገው ያስረክቧችኋል። ቆንጆ አድርገው ይሰራሉ። ይህንን ይመስላል እንደምታዩት። ከለፋን አይቀር እንደዚህ ጠንከር ያለ ነገር ብንገዛ አያዳግመንም ማለት ነው። እና የኔ በር እንደምታዩት ይሄንን ይመስላል። እግዚአብሔር ይመስገን። እና ይሄንን የገዛሁት ያሰራሁት መጀመሪያ የዛሬ ያዘዝኩት የዛሬ 2 ዓመት ነው። የሚገርማችሁ ነገር ቀብድ የከፈልኩበት ማለት ነው። እና ታዲያ የተገጠመው ዘንድሮ ነው፣ በአሁኑ ሰዓት ነው። የዛኔ አማርጠውኛል፣ ከአንደኛ እስከ ሁለተኛ ድረስ አማርጠውናል ማለት ነው። እኔ የመረጥኩት አንደኛውን ብያቸው 70,000 ብር ነበረ ያሉት። አሁን የበር በአሁኑ ሰዓት ወደ 130,000 ገብቷል ማለት ነው። የምታዩት በር 130,000 የኢትዮጵያ ብር ገብቷል ማለት ነው። እኔ ግን የዛኔ ቀብድ ከፍዬ ያኔ ስለተነጋገርኩ የጨመርኩት 10,000 ብር ብቻ ነው። እሱንም ትንሽ ሳንቲሜትር ስለጨመረ በጣም ስለተወደደም እንደገናም ደግሞ የሰራቸው ሰውዬ ራሱ የውስጥ በሮችንም የሰራልኝ ሰውዬ ነው የሰራው ማለት ነው። እንደ ደንበኛም ቆጥሮት ለዛ ነው እንደዚህ ያደረገልኝ ማለት ነው። እና አንደኛ ብልጠት እናንተ አስቀድማችሁ ካዘዛችሁ ዋጋ ይቀንስላችኋል። በዚህ ቀነስ ያለ ታገኛላችሁ ማለት ነው። አንደኛው ቢሆንም አስቀድማችሁ እዘዙት እና በጣም አሪፍ ነው። ይህን ይመስላል እንግዲህ። ከወደዳችሁት ደግሞ like፣ share አድርጉ። ያው እኔ ዋጋው በነበረበት ጊዜ ስላዘዝኩት ነው። ትንሽ ቢያስጨምረኝም እንኳን ቆይቷል ካዘዝኩት። አሁን ላይ ግን ዋጋው 130,000 ብር ነው የሚሰራው ማለት ነው። ለእኔ ደግሞ 80,000 ብር ነው የተሰራልኝ። በበፊት ስለተያዘ ነው። ቀብድ ከሰጣችኋቸው ማቴሪያሎቹን ይገዛሉ እነሱ። የሚሰራበትን በሩ እናንተ ትመርጡና ማቴሪያሉን ገዝተው ያስቀምጣሉ። አያችሁ፣ ከአመት ወደ አመት እየጨመረ ስለሚሄድ ማለት ነው። አመሰግናለሁ። ደህና ሁኑልኝ። Bye። ከወደዳችሁት።